እንግዲህ እንደ ቀሪ ሀሳብ የምናቀርበው ማለት ማንሳት የምፈልጋቸው ነገሮች ምንድን ነው? ያው ምን ስለ ዋጋ መስጠት ነው። ዛሬ በጣም አስምረንም እኔም ኤፍሬም እያወራንበት የነበረው ነገሮች ማለት ነው። እና ግን ከዛም በተጨማሪ ልክ ወደ ህይወት ውስጥ ከገባን ይልቅ ህይወት ውስጥ ከመግባቱ በፊት ያለው ጊዜ ነው እኔ በጣም አሳስቦ ልንሰራበት ይገባል ብዬ የማስበው። ምክንያቱም ህይወት ውስጥ ከገባ በኋላ ማለት already መኪና አስነስተህ እየሄድክ ነው ማለት ነው። ስለ መኪና የምትጠነቀቀው ከመነሳት በፊት ነው። በነገር ላይ ግን already እየሄድክ ነው። ጉዞ ከጀመርክ በኋላ ብዙ ወደ ኋላ መመለስ አትችልም። ምክንያቱም ልጆች ይመጣሉ፣ ኃላፊነቱ ይመጣል፣ ማህበረሰቡ ያውቃል ስላንተ መግባት፣ ስላንተ ማግባት፣ ስላንተ ህይወት ያውቃልና ብዙ ውጥረቶችን ይጨምርብሃል ማለት ነውና በጣም ትኩረት ሰጥቼ አንድ ሁለት ሶስት አድርጌ የማስቀምጣቸው ከዚህ በኋላ ያሉት ነጥቦች ከመጋባታችን በፊት አንደኛው ቁጥር አንድ ብዬ የማስቀምጠው መጀመሪያ ምንድን ነው እኛ የምንፈልገው? ምን አይነት ሰው ነው የምንፈልገው? የምናገባበትስ ምክንያት ለምንድን ነው? አሁን እንደተባለው አሁን እንዲህ ቅድም የተነሳው አይነት case ላይ በጣም victim ኦቹ በጣም የሚጠቁት የአረብ ሀገር የመጡ ሴቶች ናቸው። ከአረብ ሀገር ሰርቶ መጥተው አንድ ወር ሲቆዩ ባላቸው አንድ ወር ውስጥ ጊዜ ውስጥ ለመጠቀም አንዱ ሰው ከመጣ ከእሱ ጋር ትዳር እስከ መመስረት ድረስ የመፍጠን ሁኔታዎች እንዳሉ ቅድምም አብዲ
በነገራችን ላይ የአረብ ሀገር ብቻ አይደለም ቲጂ፣ ከተለያየ ሀገር የሚመጡ ሰዎች ይህ ችግር ተጠቂዎች ናቸው።
ከተለያዩ ከአውሮፓም ሀገሮች።
በይበልጥ ከዛ አብዛኛው ሰዓታቸውን በስራ እያሳለፉ እዚህ በሚመጡበት ጊዜ ቀደም ሲል ለመግለጽ እንደተሞከረው በቀጥታ ማግባት የሚፈልጉ ሰዎች አሉ። ቀጥታ አግብተው ልጅ ወልደው ቤተሰብ መመስረት እነዚህ እነዚህ ነገሮች የሚፈልጉ ሰዎች አሉና ብዙዎቹ እየተጎዱ ነው ያሉት። እዚህ ሀገር ብቻ ሳይሆን እዛው በሚኖሩበት፣ እኛ እኮ ከአሜሪካ የሚደውሉን በጣም በርካታ ደንበኞች አሉን። እዛው እየኖሩ ረጅም ሰዓት በስራ ካሳለፉ በኋላ የትዳራቸው ጉዳይ ላይ ግን አደገኛ ችግር ውስጥ እንደገጠማቸው፣ በእንደዚህ አይነት ሁኔታ እንደተጭበረበሩ፣ እንደተታለሉ የሚነግሩ በርካታ እዛው እዛው ሀገራቸው ላይ ባሉበት ቦታ ላይ ሆነው ማለት ነው።
አዎ፣ እነዚህ ሰዎች ልክ ትዳርን ሲያስቡት በጣም ካያችኋቸው በጣም desperate ሆነው ነው ማለት በቃ ረጅም ጊዜ ስራዬ ላይ ያሳለፍኩኝ፣ ረጅም ገንዘብ አጠራቀምኩኝ፣ ግን ከጎኔ የሚኖር ሰው የለም። ስለዚህ ትዳር መመስረት አለብኝ፣ የሆነ ሰው ህይወቴ ውስጥ ያስፈልገኛል ብለው በጣም የሚመጡም ሰዎች አሉ። ሁሉም ሰዎች ናቸው ማለት አይደለም። እና ግን ምንድነው መጀመሪያውኑ okay የሆነን ሰው ስናቅ ለምንድን ነው ያንን ሰው ጋር ትዳር መመስረት የፈለግነው? መመስረት የፈለግነው ብቻ ሳይሆን ምንድን ነው የምንፈልገው እኛ ራሳችን ምንድን ነው ዋጋ የምንሰጠው ነገር? በቤተሰብ ጉዳይ፣ በማህበረሰባዊ ጉዳይ ሊሆን ይችላል፣ በፍቅር ጉዳይ ሊሆን ይችላል፣ በልጆች ማሳደግ ጉዳይ ሊሆን ይችላል፣ አብሮ በጋራ በመተጋገዝ በገንዘብ ጉዳይ ሊሆን ይችላል። ምንድን ነው ዋጋ የምንሰጠው ነገር በህይወታችን? አንድ ሁለት ሶስት ተደርጎ መጀመሪያ ላይ መቀመጥ መቻል አለበት። እሱ የሚፈልገው ነገር ሳይሆን እኛ የምንፈልገው ነገር መጀመሪያ መቅደም አለበት። ከዛ በኋላ የምንተዋወቀው ሰው ጋር አሁን በጣም ደጋግሜ በጣም ማስቀመጥ የምፈልገው የጊዜ ጉዳይ አይደለም፣ ጊዜ ማጥፋት ጉዳይ አይደለም። ምክንያቱም ቢሮአችን ውስጥ አይተናል። 30 ዓመት 40 ዓመት ከተጋቡ በኋላ እኔ እኮ ሚስቴን አላቃትም ይላሉ መጥተው፣ ወይም ባሌን አላቀውም። ይሄ ከየት መጣ?
ከተጋቡ ከረጅም ጊዜ በኋላ።
ረጅም ጊዜ በኋላ የፍቺ መንስኤም ሊሆን ይችላል። እሱና ገንዘብ ይለዋል መጥተው፣ ወይ እሷና ገንዘብ ይለዋል። ስለ ገንዘብ value ያ ማለት እንግዲህ ይሄኛው በጣም ተማሮ የሚናገረው የትዳር አጋር ስለ ገንዘብ ያለው value እና ያኛው ደግሞ የትዳር አጋር ስለ ገንዘብ ያለው value አንድ ላይ እኩል አይደለም ማለት ሊቀራረብ እንኳን አልቻለም። በጣም difference አለው፣ ልዩነት አለው ማለት ነው። ይሄንን ግን ከሆነ ጊዜ በኋላ የምንነቃ ሰዎች አለን። እኔ እኮ አላቅም ነበር እንላለን፣ ወይንም አታለለኝ እንላለን፣ አታለለች እንላለን። በእርግጥ እኛ እውነት ተታለን ነው ወይ? እኛ ለመታለላችን ያደረግነው አስተዋጽኦ የለም ወይ? እኛም እኮ የራሳችን እኮ መዋጮ አለን። ያ ሰው በየትኛውም መልኩ ሊያታልለን ቢችልም ወይንም መረጃዎቹ የነገረን መረጃ የተሳሳተ እንኳን ቢሆን እኛ ስለማወቅ ያደረግነው ጥረት አለ ወይ? እኛ ያደረግነው አስተዋጽኦ አለ ወይ? ማለት ለሚፈጠሩ ችግሮችንም ኃላፊነት መውሰድ ስላለብን ማለት ነውና ምንድነው ጊዜው ብቻ አይደለም የምናወራቸው ነገሮች፣ እኛ ዋጋ የምንሰጣቸው ነገሮች አብሮን የሚሊኖር የመጣው ሰው ማለት እንደውም አንዳንዴ በጣም ያስደነግጣል። በተለይ ከውጭ ለሚመጡ ሰዎች በቃ አሁኑኑ ካልተጋባን አንቺን ማግባት አለብኝ በቃ ወይ አንተን ማግባት አለብኝ አሁኑኑ ጋብቻ ውስጥ ካልገባን እኛ የምንሰማቸው case ኦች አሉ ተብሎ ጋብቻ ውስጥ የሚገቡ ሰዎች አሉ አይደለ እንዴ? አሁኑኑ በቃ ከመሄድህ በፊት ከመሄድሽ በፊት ወይ እዛም መሆን ብቻ እንደዚህ አይነት ቶሎ ጋብቻዎች ካልተፋጠኑ ተብለው የሚጠይቁ ሰዎች አሉና ደስ ይላል። የሆነ ሰው ላግባ ብሎ እኮ ሲመጣ ደስ ይላል። ያ ማለት ያ ሰው ይወድሃል ማለት ነው። እንግዲህ እድሜዬን በሙሉ ከአንተ ጋር ላሳልፍ ብሎ ነው የሚመጣው። ግን ያን ያህል ላግባ የሚል በጣም በጣም ተደጋጋሚ ወይንም በጣም ተከታታይ ጥያቄ የማቅረቡን ያክል እኛ ደግሞ ተከታታይ ጥያቄ ስለ value መጠየቅ አለብን። ምንድነው Dream ህ ምንድን ነው? Vision ህ ምንድን ነው? ራዕይ ከዚህ በኋላ ምንድን ነው? ፕላን ያለ ህይወት ውስጥ ስትኖር ምንድን ነው ፕላንሽ? ህይወት ውስጥ ስትኖሪ ምንድን ነው next እቅድሽ? ልጆች ያሉሽ ነገር ምንድን ነው? ስለ ቤተሰብ ማለት መጠየቅ አለብን። ቅድም እንዳለው ጠይቀን አይደለም ስለ ልጆች ያለ value፣ ኧረ እኔማ ልጆች እወዳለሁ ሊል ይችላል፣ ልትል ትችላለች። ይሄ በቂ መልስ አይደለም። ግን በደንብ ማውራት፣ በቃ በደንብ በጣም በዝርዝር ጥልቅ አድርጎ ማውራት።
ጊዜ የወሰዱ ማውራት ይመስለኛል።
ስለ አይን ስለ አፍንጫ እኮ እናወራለን አይደል እንዴ?
ጊዜ አይደለ? ጊዜ እየወሰድን እናውራ ነው።
በትክክል አዎ።
አሁን እንግዲህ አንድ ጉዳይ ላይ አንድ ጉዳይ ላይ እናውራ ስንል አሁን በተደጋጋሚ እየሰማኋችሁ ነበር።
Distance relationship ን ቢኖር እንዳልክ
አንድ ጉዳይ ላይ እናውራ ማለት ጊዜ ወስደን እናውራ ነው። በትክክል ጊዜ እንውሰድበት ነው።
በጥልቀት እናውራው። አሁን ምን መሰለህ፣ 2 ሰዓት ቁጭ ልትል ትችላለህ እኮ ካፌ ውስጥ። ያቺን 2 ሰዓት ጊዜ ውስጥ ስለ ብዙ ነገር እኮ ታወራ። ስለ ውበት አናወራም እንዴ? እናወራለን። እንዴ በጣም ቆንጆ ነሽ እኮ፣ በጣም ታምራለህ፣ በጣም ወድጄሃለሁ፣ በጣም ወድጄሻለሁ እኮ እናወራለን አይደለ? ምንድነው እኔ የምለው ከነዛ ነገሮች ባልተናነሰ መልኩ ዋጋ ስለሚሰጠው፣ እኔ አሁን ዋጋ ለሚሰጠው ነገሮች ላይ የእሱን value ማወቅ አለብኝ። ስለዚህ መጠየቅ አለብኝ፣ ማውራት አለብኝ። ጥያቄዎችን እያነሳው በጥልቀት ማውራት መቻል አለብን።
አዎ ይህንን ነገር ለአንድ ጊዜ ብቻ አይደለም መሆን ያለበት ይመስለኛል አይደለ?
ያችን ሰዓት መጠቀም አለብን ነው የምለው። በየጊዜው።
የእናንተ ሀሳብ ማለት ነው።
ትክክል ትክክል።
በየጊዜው እየደጋገምን በቂ የሆነ ጊዜ መውሰድ መቻል አለብን። ምክንያቱም ቅድም እንዳላችሁት ለምሳሌ ያክል ምን ትወዳለህ፣ የልጅ ያለ አመለካከት እንዴት ነው?
አዎ
ልጅ እኮ በጣም የምወደው በጣም እወዳለሁ ብለው okay ልጅ ይወዳል ብለን የምንተወው ከሆነና በሚቀጥለው ደጋግመን በዚህ ዙሪያ ላይ ማናነሳ ማንወያይ ከሆነ በቂ ሆኖ እየታየኝ አይደለም።
እንዴ አሁን ፍቅርተን የገንዘቡን ጉዳይ እንደው ምናልባት መጨረሻ አስተያየት፣ ፍቅርተ የገንዘቡን ጉዳይ አይታችኋል። እሷ ነበረች ገንዘቡን በጣም ታወጣ የነበረው አይደለ እንዴ ለኑሯችን።
ትክክል።
እንግዲህ ገንዘቡ አንድ አካል ነው፣ አንድ የህይወት አንዱ pillar ነው፣ አንዱ ምሰሶ ነው ብዬ አስባለሁ በትዳር ውስጥና በገንዘብ ጉዳይ ላይ ምን ያህል ጠይቀዋለች ማለት በገንዘብ ጉዳይ ላይ፣ በስራ ጉዳይ ላይ፣ በገቢያቸው ጉዳይ ላይ
የሚሰራበትን ቦታ አታውቀውም። ደሞዙ 6,000 ምናምን ነው ደሞዜ ብላም ብሎ ነግሯታል። መጀመሪያ እኮ ነግሯት ነበረ። ግን ከዛ በኋላ ያንን ነገር ወደ ተግባር ወርዶ እቅዳቸው ላይ፣ ህይወታቸው ላይ፣ የልጆች ወጪ ላይ፣ የቤተሰብ ወጪ ላይ፣ የኑሮ ወጪ ላይ ሲጋራትና ያንን ተመሳሳይ ነገር ሲያደርግ ግን እያየች አልነበረም። የተማረ ሰው ነው፣ ጥሩ ቦታ ያለ ሰው ነው፣ ጥሩ ነገር እንዳለው ትሰማለች፣ ታያለች፣ ትመለከታለች። ነገር ግን ያንን ነገር አታውቀውም። Even እንኳ አታውቀውም ነበር፣ አታውቀውም። ገቢው ሲመጣ አይታወቅም ነበር። የቤት ኪራይ እሷ ነች የምትከፍለው። የትምህርት ቤት ወጪ፣ የልጆች I mean የልጇ ወጪ፣ የኑሯ ወጪ፣ ያላትን ወጪ ሁሉ እሷ ነበረች የምትከፍለው። አሁንም ትቷት ከሄድን በኋላ አሁን የቀጠለው ነገር የእሷ ወጪ ነው። እሷ ነች ወጪዎችን እየቀጠለች ያለችው። ስለዚህ ችግሩ ሰፊ ነው።
አዎ፣ እንዳልክ አሁን ያነሳው አሁን ነው by the way ሀሳብ የገባኝ። ከቅድም ጀምሮ እንዳልክ ብዙ ጊዜ ማውራት አለባችሁ እያልክ ነበርና ይሄ አሁን አንዳንድ ጊዜ በቃ ቅዳሜ ዕለት ትልቅ meeting እናደርጋለን ሊል ይችላል ወንድ ፍቅረኛ ለሴት ፍቅረኛው ማለት ነው። ምንድን ነው ስትለው አይ ስለ ትዳሩ ማውራት አለብን፣ ምን እንደምትፈልጊ፣ ምን እንደምፈልግ፣ value ሽ ምን እንደሆነ ቅዳሜ በቃ meeting አለን ሊል ይችላል። እና በቅዳሜ የሚያልቅ meeting አይደለም። በአንድ ቅዳሜ ተወርቶ በቃ okay ይሄ ነው ሀሳብሽ፣ እኔም ይሄ ነው ሀሳቤ፣ ስለዚህ ወደ ሰርጉ ዝግጅት እንግባ የሚባል አይነት meeting አይደለም እንዳልከው። ምክንያቱም የአንድ ቀን ድምር አይደለም። ሰው በጣም ብዙ አመታትን ለብቻው ኖሯል ሰው።
ትክክል።
ስለዚህ በአንድ ቀን ተወያይተው አይጨርሱትም። እንዳልከውም ብዙ የተለያዩ ነገሮች ሊመጡ ይችላሉ እዛ meeting ላይ።
እውነት ነው።
ለምሳሌ እንዳላጣው እሺ ልበለው፣ እንዳላጣት አልጠይቃት፣ ጭራሽ ባልጠይቃትስ የሚሉ ነገሮች ሊመጡ ይችላሉ በራሱና አንደኛ ሲጀመር ደግሞ ስንት ልጅ እንደምፈልግ ካላወቅኩኝ ራሱ ድንገት ቅዳሜ መጥቶ ስንት ልጅ ነው የምትፈልገው ቢባል አንድ ሰው ላያውቀው ይችላል። አይ አንተ የፈለግከውን እኔም ደስ ይለኛል፣ አንተ ደስ ያለን ሊል ይችላል አንድ ሰው። ምክንያቱም ራሱን ጠይቆት አያውቅም ይህን ጥያቄ ማለት ነው። ግን ቅዳሜ ተነሳ ጥያቄ፣ የሚቀጥለው ቅዳሜም ይደብራል። የግድ ቁጭ ብሎ ማውራት የለባቸውም። By the way እንዳልክ ሄደው ፊልም ሊያዩ ይችላሉ። By the way ፊልሙን አይተው ሊያወሩ ይችላሉ።
ፊልም እያዩ።
አዎ ማለት ፊልሙ ላይ ለምሳሌ abuse ሊኖር ይችላል። ባል ሚስቱን ሲመታ ወይም ሚስት ባሏን ስትመታ or something ሊኖር ይችላል። እንዴት ነው፣ ምን ታስባለህ ስለዚህ ምን ታስባለህ ስለዚህ ነገር፣ እንደዚህ ቢያጋጥመን ቤታችን ውስጥ ምን ታደርጋለህ? እንዴ ይሄማ ግድ ነው ያስፈልጋል የሚል ከሆነ okay ገብቷል። አሁን አንድ ነገር አወቀች ማለት ነው።
ገጨት ማድረግ ያስፈልጋል።
ትንሽ ገጨት ነው። አንድ ነገር አወቀች ማለት ነው። ስለዚህ የሚቀጥለው ቅዳሜ ላይ ደግሞ ባለፈው እንደዚህ ብለህ ነበር፣ እንዴት ታየዋለህ? ግን ለምሳሌ ትልቅ ጥፋት ባጠፋ እኔ ቤት ውስጥ ትልቅ ጥፋት የምትለው ባጠፋ ምን ታደርጋለህ? እንዴት ነው react የምታደርገው? አላውቀውም እኔ የዛን ጊዜ ነው የማውቀው እንጂ አሁን ምንም ላውቀው አልችልም ካለ he has to know ምንም ማለት ስሜቱን ወይም ደግሞ ንዴቱን እንዴት እንደሚገልጽ ማወቅ አለበት ትዳር ውስጥ። ምክንያቱም ትዳር ውስጥ መማታት ላትችል ትችላለህ።
ገብቷል። መልሰህ የማታገኘው ነገር ነው። መልሰህ የማታጥፈው ነገሮች አሉ። ከዚህ በፊት ባለፈው አውርተን ነበር። መናገር የሌለባቸው ቃላቶች ራሱ እንኳን አሉ ባለፈው የዛሬ።
እያነሳ ነው ነበረ።
ስለዚህ በተለያየ መንገድ መጽሐፍ እያነበቡ፣ ድርሰትም fiction ም ሊሆን ይችላል። መጽሐፍ እያነበቡ የሆነ ቦታ ላይ እንደዚህ እንደዚህ ልጅ አስተዳደግ ላይ፣ ለምሳሌ ልጅ አስተዳደግ ላይ መመታት አለበት ልጅ፣ መገረፍ አለበት። አይ መገረፍም ምክርም አያስፈልገውም፣ ልጅ የራሱን ነው በቃ የራሱን ነገር ይዞ መውጣት አለበት በቃ ብለው ሁለቱም የተለያየ ጽንፍ ከያዙ ይህንንም የሚያውቁት ሲያነቡና discuss ሲያደርጉ ነው፣ ወይ ፊልም ሲያዩ ወይም ሌሎች ሰዎች ምክክር ላይ፣ ጓደኞች ውይይት ላይ። ስለዚህ እንደዚህ እያደረጉ የተለያዩ ቅዳሜዎችን፣ ሰኞ ማክሰኞዎችን እየተጠቀሙ ማውራት አለባቸው። ምክንያቱም ፍቅርን ይጋራሉ። እንዳልሽው ቅድም በጣም በጣም ታምሪያለሽ፣ በጣም ታምራለህ፣ ጸባይ ደስ ይላል፣ ትንከባከበኛለህ፣ ትንከባከበኛለሽ። እነዚህ ነገሮች አሉ፣ በጣም ጠቃሚ ናቸው። ለትዳር በጣም ጠቃሚ ናቸው። Emotional part። ወደዚህኛው ስንመጣ ደግሞ፣ ወደ commitment ስንመጣ ምን ታረጋለህ? እንደዚህ በሆን፣ እንደዚህ ባረግ ምን ታረጊያለሽ? እንዴት ነው react የምናደርገው? እንዴት ነው ማድረግ ያለብን? ለምሳሌ ልጆች ፊት ከፍተኛ ጥፋት ባጠፋና ልጆች አጠገብ ነው ያሉት፣ ምን ታረጋለህ? ምን ታረጊያለሽ? ትማታለህ? እነሱ ፊት ትናገረኛለህ? ትናገረኛለሽ? ብቻ የተለያዩ ነገሮችን የተጠቀሙ ማሳደግ ይችላሉ። እና ይሄ ውይይት መቀጠል አለበት። እና ደግሞ እንደ አንድ ጊዜ meeting ብቻ፣ ቅድም አሁን ወደ አንተ ስመጣ ቅድም እንዳልክ ያልከው ነገር አሁን ስለገባኝ ነው። አንድ ጊዜ ተወያይተው በቃ የሚሉት አይደለም። እሱን ነው ማለት የፈለግከው ይመስለኝ። በተለያየ ጊዜ የሚያዳብሩት ነው። በተለያየ ሁኔታ ውስጥ ነው።
ጊዜ በመውሰድ በሂደት።
አዎ፣ አንዳንዴ by the way ቤታቸው ሳይሆን ሌላ ሰው ቤት ሲያድሩ ራሱ ሊያውቁት ይችላሉ ምን እንደሚያጣላቸው ማለት ነው። ክፍለ ሀገር ሄደው walk ሲያደርጉ ገብተዋል አይደል? በጣም ሁለቱም መኪና ላይ ለምሳሌ በጣም በቃ መኪና ያስፈልጋል ለትዳር የሚሉ ሰዎች ከሆኑ መኪና ቢበላሽ ምን እንደሚሆኑት? መኪናው ባይኖር፣ በቃ መኪናው ቢሸጡት እንዴት ነው የሚኖሩት? Okay፣ እያማረሩ ነው የሚኖሩት ትዳሩ ወይስ መኖር ይችላሉ ወይ? ቤት ባይኖራቸው ሲሆን ነገር ቢጠፋስ? እንደዚህና እነዚህም ባወሩት ቁጥር ይዘጋጃሉ።
የሆኑ ጓደኞች ባልና ሚስቶች ምን እንዳደረጉ ልንገርህ። የቅርብ ወዳጆቼ ናቸውና ከትዳራቸው በፊት ትልቁ እቅዳቸው የነበረ አንዳንድ መኪና በልክ ስንጋባ አንዳንድ መኪና እንገዛለን ብለው ተጋቡ እና ከዛ በፊት አንድ መኪና መጀመሪያ ገዙ።
አዎ
በሂደት ተጋቡና ሁለተኛ መኪና ገዙ።
አንደኛ
ልክ ሁለተኛ መኪና ሲገዙ ከ6 ወር ነው ከ7 ወር በኋላ አገኘሁትኝ ጓደኛዬ ማለት እንዴት ነህ ትዳር እንዴት ነው እንዴት ነው ያው እንደ ጓደኛ ታወራ የለ መኪናዋ ስለው ሸጥኳትኝ አለ።
አዎ እሺ አዎ
ለምን ሸጥኳት እለዋለሁ።
ለምን? አዎ
ላገኛት አልቻልኩም አለ ሚስቴ።
ኦ
በፍጹም መገናኘት አልቻልኩም አለ። አብረን በጋራ ማሳለፍ አልቻልንም አለ።
okay የላቸውም። አዎ
You see በጋራ ማሳለፍ አልቻልንም። በፊት አለ ልክ ከቢሮ ስትወጣ pick አረጋታለሁኝ አብረን እንሄዳለን።
አዎ
ለካ ከቢሮ እቤት እስከሄዱ ድረስ ያወራሉ። ህብረት አላቸው።
ያ እንደ value ታይቷል። የትዳሩ value ነው።
Exactly እሱን ነው ያልኩ ያሉት እና ያ ህብረታቸው ጠቅሟቸው ነበር።
አዎ
ጠዋት ሲነሳ ወደ ቢሮ ከመግባቱ በፊት አብሯት ያደርሳት ነበረ ቢሮ ድረስ። አሁንም ህብረት አላቸው፣ ያወሩ ነበር። የጋራ መኪና ሲገዙ እሷ በራሷ መኪና ትሄዳለች፣ እሱ በመኪና ይሄዳሉ።
እንደፈለገ ይደርሳል።
ማታ ተለያይቶ ነው የሚገቡት። በፍጹም መገናኘት አልቻልንም ማለት። ስለዚህ 6ና 7 ወር ቆይቶ ግን ሸጠው። ሸጥኩትኝ። መሸጤ ትዳሬ ላድነው ፈልጌ ነው አለ። ሚስቴ ላጣት ሆነ አለ። ትዳሬ ላጣ ሆነ አለኝና አሁን ያለው ነገር ይሄ በሂደት ትዳርን እየሰራን እያስተካከል ነው፣ ቅርጽ እያስያዝ ነው፣ መስመር እያስያዝን መስመር ውስጥ እየከተት ነው ምንመጣ ይመስለኛል።
ስለዚህ አየው
አንደኛ ይሄ ይመስለኛል ሀሳብ ኤፌ ካልተሳሳትኩኝ አይደለ?
አዎ
ጥሩ ምሳሌ ጨመርኩልኝ እንጂ ያ ሀሳብ ይመስለኛል አይደል?
ልክ ነው። ጥሩ ምሳሌ ነው የጨመርከው። ልክ ነው። ምክንያቱም ይለወጣሉ ነገሮች እንዳልከው ቤት፣ ሁለት ቤት፣ ሶስት ቤት፣ ሶስት መኪና፣ አራት መኪና፣ የተለያየ እድገት ይመጣል። ትዳር በራሱ እድገትን ያመጣል። ግን ያ ሲመጣ እንዴት ነው value ዋቸውን መጠበቅ የሚችሉት?
እውነት ነው።
ገብቶሃል? ለምሳሌ የልጅ ሲወለድ ጠዋት እንደ ድሮ ጊዜ ማውሪያ ጊዜ የላቸውም አይደለ? ቤት ውስጥ በቃ ቁርስ ማብላት፣ ልጁን ማልበስ፣ ጸጉራቸውን መስራት፣ ከዛ ትምህርት ቤት ማድረስ ነው። አለቀ። አይገናኙም። ከዛ በኋላ ሲመለሱም ልክ እንደዛው ይቀጥላል። ስለዚህ ጊዜያቸው የጠበበ ይመጣል። ግን value ን መጠበቅ አንድ ትልቅ ነገር ይመስለኛል። አብሮ የምንሆንበት በቀን ለምሳሌ ቢያንስ አንድ 20 30 ደቂቃ በምንም ነገር ተሰባብረንም ቢሆን በቃ አብረን መሆን አለብን የሚል value ካላቸው እንዳልከው መኪናውን ሊሸጠው ይችላል። ያችን value ለመጠበቅ ሲል ማለት ነው። ያችን የጋራ ነገራቸውን ለመጠበቅ ሲል ምንም ነገር ሊያደርግ ይችላል።
የጋራ
ጥሩ ነገር፣ መልካም ነገር ማለት ነው። የግል ምቾቱን ትቶ ማለት ነው።
ትክክል።
አዎ።
ስለዚህ በትዳራችን ውስጥ ወደ ትዳር ከመግባታችን በፊት ቀድመን ልንዘጋጅባቸው የሚገቡ መሰረታዊ ነጥቦችን እንደተመለከታችሁ ተስፋ አድርጋለሁ። በይበልጥ ትዳር ውስጥ መተዋወቅ፣ መነጋገር፣ መግባባት የሚሉት ሀሳቦችን ዝም ብለን ከአንደበታችን በዘለለ ነገር መስራት ከመናገር በዘለለ በተግባር ልንመለከተው ልንሰራበት የሚገባ ጉዳይ እንደሆነ እናምናለንና።
እም።